ስራ በዛብኝ፣ ምን ላድርግ፣ እንቅልፍ አጣሁ፣ ወይ ደሞዝ ጨምረኝ ጨምሪልኝ ብላት ትቀየርብኛለች። የሆነ ነገር አድርጊልኝ ብላት ትቀየርብኛለች። Even ኮንትራት ያለን ሰዎች ደግሞ ወጪ በራሳችን የምንጠቀም ሰዎች ያንን ወጪ ሸፍኝልኝ ብንላት ትቀየርብኛለች እና ምን ላደርግ እያላችሁ መላው ለጠፋችሁና መላው ለቸገራችሁ መፍትሄ ይዤላችሁ መጥቻለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። የማዳም ቅመሞች ሰላማችሁ ይብዛ በያላችሁበት። ለቤቴም አዲስ ከሆናችሁ like፣ share፣ subscribe በማድረግ እናንተን ባይጠቅማችሁ እንኳን የሚጠቅሟቸው እህቶቻችን እንዲደርሳቸው like like በማድረግ ጀምሮ subscribe በማድረግ አባል ይሁኑ ማለት ነው። እንግዲህ ብዙዎቻችን ስራ እየበዛብን እንቅልፍ እያጣን ከስራ መብዛት የተነሳ ታውቃላችሁ፣ ኮንትራት የመጣን ሰዎች 8 ሰዓት ነው የስራ ውላችን። ነገር ግን 18 ሰዓት እስከ 20 ሰዓት እየጠገረሩ 3 ሰዓት 4 ሰዓት እንቅልፍ የሚያስተኙ ሰዎች አሉ ማለት ነው። ለነዛ መፍትሄ ይሆን ዘንድ ነው ያመጣሁላችሁ። ማለትም የደሞዝም ጭማሪ ይሁን ሻምፖ፣ ሳሙና በራሳችሁ እየገዛችሁ ግዢልን ለማለት እንዳይቀየሩባችሁ ታውቃላችሁ። እነሱ አብሯችሁ የኖራችሁ አይመስላቸውም። ባንዴ ነው ቅይር ብለው በቃ የማያውቁን እስኪመስለን ድረስ ማለት ነው። እና እንደዛ እንዳይፈጠርባችሁ ምን ማድረግ እንዳለባችሁ መፍትሄው ልነግራችሁ ነው። እኔ ከዚህ በፊት ሞክሬው የተጠቀምኩበት ነው ወላሂ። እና እነሱም አይቀየሩባችሁም በዛ መንገድ እና በዛ ምክንያት ከሆነ እናንተም ሳትጎዱ እነሱም ሳይቀየሩባችሁ በቃ ይረዷችኋል እና understand ስለሚያደርጓችሁ I think እንትን አይላል ይረዷችኋል እና አይቀየሩባችሁም ማለት ነው። እኔ የሞከርኩት መፍትሄ ብዬ የያዝኩት ስለሆነ ምክንያቱም እኔ ሻምፖ ምናምን በዚህ በፊት በራሴ እንደምገዛ ነግሬያችሁ ነበርና ለአንድ ቀን ለሁለት ቀን ደግሞ እንዳኮረፈችኝም ነግሬያችሁ ታስታውሳላችሁ ብዬ አስባለሁ ያዳመጣችሁ ልጆች እና በጣም ተቀይራብኝ ነበር። Even ቤት እጠቢ እንደዚህ አድርጌ እንድቀመጥ አትፈልግም። ይሄ ለምንድን ነው? ይሄ እንዴት ነው? ወዴት ነው? በቃ ቁም ስቅሌን አብልታኝ ነበር ለአንድ ሰሞን እና ምነው ባልነገር ቢቀርብኝ እስከ መጥፋት እስከ መመኘት ሀገር እስከ መሄድ እስከ መመኘት የደረስኩበት ሁኔታ ነበር። ወላሂ አልቅሻለሁ። የምር በቃ እኔ ልጄን ተለይቼው ስመጣ አላለቀስኩም፣ ግን የዛኔ አለቀስኩኝ። Even በመኝታ ሰዓቴ አስገብታ ልብስ መኝታ ክፍል የነበር laundry ው እና ልብስ እያጠበች 2 ሰዓት ከመኝታ ሰዓቴ በኋላ 2 ሰዓት ቆየሁ ማለት ነው ሳልተኛ። ነገር ግን በቃ ከፋኝና ለቀስኩ። የዛኔ ምን ክብር ባይኖራት ነው ምናምን ወይ ክብር ለካ እኔም ክብር አምሮኛል አልኩ ለራሴ ማለት ነው። ለማንኛውም ወደ መጣሁበት ሲሄድ ማለት ነው እና እኔን ግዢ ባላት ብዬ ያልኩበት ሁኔታዎች እና ጊዜውም ቀኑም አልነበረም ያንን ለመናገር ማለት ነው። ምክንያቱም ጊዜና ሁኔታ ይወስነዋል። ያንን ብትናገሩ እነሱ ሊረዷችሁ የሚችሉበት ሁኔታና ሊያግዟችሁ የሚችሉበት ሁኔታ ማለት ነው። Maybe ከ3 ወር በፊት ነው እኔ እንደዛ ያደረግኩት ይመስለኛል እና የዛኔ እንደተቀየረችብኝም ነግራችኋለሁ። ግን ከጊዜ በኋላ የሆነ ሰዓት ላይ በሰዓቱ ነፍሰ ጡር ነበረች፣ አልወለደችም ነበር እና አሁን ህፃኑ ሶስተኛ ወሩን ይዟል። Maybe ስራ ጀምራለች፣ ዛሬ ጀምራለች ስራ በቃ። እና የምንናገርበት ሰዓት እና ጊዜ ምን አይነት ጊዜ ቢሆን ይሻላል ሰዎቹ እንዳይቀየሩብን እንዳይለዋወጡብን ለሚለው ጥያቄያችሁ ሰዎቻችሁ ስራ የሚበዛባችሁ ለምሳሌ አሁን እኔ እርጉዝ በሆነችበት ሰዓት እንደዛ ተናገርኳት። ነገር ግን አልተረዳችኝም፣ ተቆጣች፣ ተቀያየረች። አሁን በወለደችበት ሰዓት ግን understand እያደረገች በነገሮች ስትሄድ በቃ ራሴ አመጣልሻለሁ ብላ ራሷ እያመጣችልኝ ነው። ያ ማለት መናገሬ ነው የጠቀመኝ። ሁለተኛ ነገር ደግሞ አሁን በዚህ ሰዓት ስራ በጀመረችበት ሰዓት ሁለት ልጅ ጥላ ትምህርት ቤት እየሄደች፣ አንድ የ3 ዓመት አንድ ገና የ2 ወር ህፃን ጥላብኝ እየሄደች፣ ሲመጡ ነው ምሳ የምሰራው፣ ከሰራው በኋላ ነው ጽዳት የምሰራው፣ ማታ ነው። እንደዛ ስለሆነ እሷም ትረዳኛለች እና ያንን ነገር ስታይ በቃ የተናገርኩት ነገር ልክ እንደሆነ ሲገባት በቃ አመጣልሻለሁ በራሴ ያለች እና በራሷ መንገድ እያመጣችልኝ ነው ማለት ነው። እስከዛሬ ራሴ እየከፈልኩ ነበር የማመጣው። ነገር ግን እናንተም ብትሆኑ ደሞዝ ጭማሪም ሆነ እንደዚህ አይነት ነገር አምጪልን ለማለት በምትፈልጉ ሰዓት ጊዜና ሰዓት ይወስነዋል እላችሁ ፈልጌ ነው። ምክንያቱም እኔ የዛኔ ባልናገር ኖሮ ያልኩበት ሰዓት ምንድነው፣ ገና አልወለደችም፣ ስራው የሚያንታክል ነው ምናምን። አሁን ግን ስራው በዝቷል፣ ጨምሯል። አንደኛ ህፃኑ ደግሞ፣ ሁለተኛ ነገር ደግሞ ልጅን ያክል ነገር ጥላቤ ስለምትሄድ የግድ እኔን ማሰብና መንከባከብ እንዳለባት አሰበች እና ተረዳች ይመስለኛል። እንደዛ ይመስለኛል እና የተስማማችበት አሁን በጣም ምርጥ ሰው ሆናለች። ወላሂ ያዝልቅልኝ እንጂ በዚሁ ማለት ነው። እና እናንተም ብትሆኑ መናገር ያለባችሁ ሰዓት ስራ በሚበዛባችሁ፣ ለምሳሌ ነፍሰ ጡር ከሆነች ልክ በወለደችበት ሰዓት፣ አጣብቂኝ ውስጥ ባሉበት ሰዓት እሷ ስራ እየሄደች እናንተ የቤቱን ኃላፊነት ተቀብላችሁ የምትውሉበት አይነት ነገር፣ በቃ ድንገት ያልተለመደ ነገር ሲፈጠር፣ ስትወልድም ይሆናል፣ በቃ ተማሪ ልጆችን መውሰድ ማመለስ ምናምን እንደዚህ አይነት ነገር ሲፈጠር ስራ በሚበዛባችሁ ሰዓት እሷ እንድትረዳችሁ ተቀምጣችሁ ውላችሁ ሄዳችሁ ብትጠይቋቸው ደሞዝ ጭማሪም ሆነ ግዥ ነገር እቃ ግዥ ምንም አይረዷችሁም። ሁሌ የምትቀመጡ ስለሚመስላችሁ ማለት ነው። መጠየቅ የፈለጋችሁ ቀን ውሏችሁን በስራ ተጠምዳችሁ busy ሁናችሁ ሳትቀመጡ ዋሉ፣ ስትሰሩ ዋሉ። በቃ የዛኔ በጣም እየደከመሽ እንደሆነ ስለምትረዳ፣ በቃ ጅሎች ናቸው by the way፣ ይረዷችኋል። እና እንደዛ ባሉበት ሰዓት ጠይቋቸው። ወልደው ከሆነ በወለዱበት አጣብቂኝ ሰዓት ጥላችኋቸው ብትሄዱ ትልቅ ችግር ውስጥ በሚገቡበት፣ አሁን የኔ ሴትዮ ጥያት ብሄድ ወይ ስራዋን ታቆማለች ወይ ደግሞ የሆነ ብቻ አላቅም እንትን የወር ሰራተኛ ታመጣለች። ከዛ ይልቅ ደግሞ እነሱ ያን ያን ስለሚያስቡ እኔን መንከባከብ የተሻላት ነው። አማራጯን ወዳና ፈቅዳ ተቀብላለች ማለት ነው። እና እናንተም እንደዚህ አይነት መንገድ ስታገኙ ተጠቀሙበት። አጋጣሚውን የሆነ አጋጣሚ ሲፈጠር እኔ ስራ እየበዛብኝ ነው፣ ደሞዝ ጨምሪኝ፣ እኔ እንደዚህ መግዛት አልችልም፣ አንቺ ራስሽ ግዢልኝ በራስሽ መንገድ እንደዚህ እንደዚህ ነው ብላችሁ አስረዱ እንጂ ተቀምጣችሁ ውላችሁ ወይም ስራው በነበረበት እንዳለ ሆኖ እያለ ድንገት ተነስታችሁ ጨምሪልን ብትሏቸው ወላሂ የምታተርፉት በራሳችሁ ላይ ችግር መፍጠር ብቻ ነው፣ ሌላ ነገር የለም። እኔ እየየ በያለቀስኩ ወላሂ በቃ ወይ ሀገሬ ታሳፍረኝ ወይ እጠፋለሁ ብዬ እስከማስብ ድረስ። እና እናንተም እንደዛ እንዳይፈጠርባችሁ አጋጣሚና ጊዜ ጠብቃችሁ ተናገሩ እንጂ እንደመጣላችሁ ሀሳቡን እንዳሰባችሁበት ቅጽበት መናገራችሁ ተገቢ አይደለም ለማለት ነው። የምትናገሩበት መንገድም ደግሞ እነሱ በምንም ሁኔታ ውስጥ ሆነው እናንተ ብትሄዱ ብዙ የማይመቻችላችሁ አይነት መንገድ ሲፈጠር፣ ምክንያቱም እናንተ ጥላችሁ ሄዳችሁ ወይ ኮንትራት አዲስ ያመጣሉ ወይ ደግሞ የወር ሰራተኛ ያመጣሉ። ያን ያን ነገር እንዲያስቡ የሚያደርጋቸው ነገር ሊኖር ይገባል። ማለትም busy በሚሆኑበት ሰዓት፣ ያላንቺ እንደማይሆንላቸው በሚያውቁበት ሰዓት መናገር አለብሽ ማለት ነው። ይህን ነገር ልትናገሪ በምትፈልጊ ሰዓት ደግሞ ስራሽን ድብና ስትሰሪ ውለሽ ላብሽ ጠፍጠፍ እስከሚል ከሁልጊዜውም በተለየ መልኩ የዛኔ ጠይቂ ማለት ነው እንጂ እንደኔ በሰገጤው ዝም ብለሽ እኔ መግዛት አልችልም አሳፍሪኝ አልኳት። እኔማ መግዛት አልችልም አሳፍሪኝ ስላት ምን ችግር አለ መስራት አትፈልጊም አለች። ከዛ መከረች ዶለተች። ታውቋቸዋላችሁ እነሱ ቤተሰቦቻቸው ጋር የሚዶልቱት የሚያመክሩት ምናምን ጉዳላቸውና አይ እንደዛ አይደለም ምናምን ስላት በቃ እኔ እገዛልሻለሁ አለች። ከመከረች በኋላ ቤቱን እጠቢው፣ ግድግዳውን ፈትጊው፣ እንዲህ አድርጊው፣ እንዲህ አድርጊው፣ የሽንት ቤቱን ግድግዳ ወልዊው ምን ማለት ጀመረች። እሺ እኔ ደግሞ እምቢ ማለት አላቅም በተፈጥሮ እየከፋኝ በሆነ ስለሆነ ማለት ነው። እና ለማንኛውም አላብዛባችሁ፣ ይህን ይመስላል። ትጠቀሙበታላችሁ ብዬ ተስፋ አድርጋለሁ። ወዳችኋለሁ። የማዳም ቅመሞች ሰላማችሁ ይብዛ፣ ክፉ አያሰማን። ሰላም ለሀገራችን። ለቤቴም አዲስ ከሆናችሁ like፣ share፣ subscribe በማድረግ ተቀላቀሉ ማለት ነው። ሰላም።